ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንላለሁ። በተጨማሪም like እና share ም እንዳይረሳ እያልኩኝ ወደ ዜናዎችም የማመራም ነው የሚሆነው። አጼዎቹ ወደ ቀጣይ ዙር አልፈዋል። በኮንፌዴሬሽን ዋንጫ የቅድመ ማጣሪያ እየተካፈለ የሚገኘው ፋሲል ከነማ በድምር ውጤት 3-1 በመርታት ወደ ቀጣይ ዙር አልፈዋል። ፋሲል ከነማ በቀጣይ ዙር የማጣሪያ ደርሶ መልስ ጨዋታውን ከቱኒዚያው ሴፋኪሲያን የሚገጥም ይሆናል። አጼዎቹ ከሴፋኪሲያን ጋር የመጀመሪያ ጨዋታቸውን በሜዳቸው ከመስከረም 27 እስከ 29 ባሉት ቀናት ውስጥ ያደርጋሉ። የሁለቱ ቡድኖች የመልስ ጨዋታ ከጥቅምት 4 እስከ 6 ባሉት ቀናት ይካሄዳል ተብሎም ይጠበቃል። ወደ ሌሎች መረጃዎች የሳምራ የስፖርት ዞን የዓመቱ ምርጥ እጩዎች ይፋ ተደርጓል። የ2014 ዓ.ም የስፖርት ዞን award በተለያዩ ዘርፎች የዓመቱ ምርጥ የመጨረሻ እጩዎች ትናንትና በአዘጋጆቹ በተሰጠው ጋዜጣዊ መግለጫ ላይ ይፋ ተደርጓል። በዚህ መሰረት የዓመቱ ምርጥ ተጫዋች ጋቶች ፓኖም፣ በዛብህ መለዮና አቡበከር ናስር ሲመረጡ የዓመቱ ምርጥ ወጣት ተጫዋች ብሩክ በየነ፣ አላዛር ማርቆስና እንዳልካቸው መስፍን ሆነዋል። የዓመቱ ምርጥ ደጋፊ የቅዱስ ጊዮርጊስ ደጋፊ፣ የፋሲል ከነማ ደጋፊና የባህር ዳር ደጋፊዎች ተመርጠዋል። የዓመቱ ምርጥ ግብ ጠባቂ ደግሞ ቻርልስ ሉኳንጎ፣ አላዛር ማርቆስ እና ሚካኤል ሳማኪ ሲመረጡ የዓመቱ ምርጥ አሰልጣኝ ዘሪሁን ሽንገታ፣ ኃይሉ ነጋሽና ዘርአይ ሙሉ ተመርጠዋል። የዓመቱ ምርጥ ዳኛ ኃይለ ኢየሱስ ባዘዘው፣ አሸበረ ሰቦካ እና ኤፍሬም ደንበሌ በእጩነት መቅረባቸው ይፋ አድርገዋል። ዘንድሮ ለሁለተኛ ጊዜ የሚከናወነው የሽልማት ስነ ስርዓቱ የፊታችን እሁድ በደማቅ ስነ ስርዓት አሸናፊዎቹ የሚለየም ይሆናል። እንግዲህ የእርሱን ምርጥም @MEKUSIED123 በሚለው መምረጥ ይችላሉ ማለት ነው። የእሱን ዞን የስፖርት ዞን ላይ እጩ መሆን ወይም ደግሞ እጩ ለሆኑት ድምፅ መስጠት የሚፈልጉ ከሆነ ድምፁን በዚህ መልክ መስጠት ይችላሉ ማለት ነው። እንግዲህ description box ላይ አስቀምጥላችኋል ወይም የ comment የመጀመሪያው ሳጥን ላይ። የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ውበቱ አባተ ውላቸውን ለማራዘም ከኢትዮጵያ እግር ኳስ ፌዴሬሽን ጋር በዛሬው ዕለት ስምምነት ፈጸሙ። በ2013 ዓ.ም ብሔራዊ ቡድናችንን በመረከብ ያለፉትን 2 ዓመታት በስራ ላይ የቆዩት አሰልጣኝ ውበቱ አባተ በቆይታም ብሔራዊ ቡድኑ ወደ አፍሪካ ዋንጫ ከ8 ዓመት በኋላ የተመለሰ ሲሆን በቅርቡ ደግሞ በአልጄሪያ ለሚከናወነው የአፍሪካ ሀገራት ቻምፒዮንሺፕ ወይም ቻን ከ6 ዓመት ቆይታ በኋላ የውድድሩ ተሳታፊን ማሳተፍ ችሏል ማለት ነው። አሰልጣኝ ውበቱ በመጠናቀቁም ተከትሎ ውላቸው መጠናቀቁን ተከትሎ ለቀጣዮቹ 2 ዓመታት እስከ መስከረም 17 2017 ማለት ነው በዋና አሰልጣኝነት እንዲቀጥሉ በዛሬው ዕለት የውል ስምምነትም ተፈራርመዋል። ከውሉ ማራዘም ጋር የተያያዙ ዝርዝርና የኢትዮጵያ ብሔራዊ ቡድን ለቻን ውድድር ማለፉን የተመለከተ ማብራሪያ ሰኞ መስከረም 9 2015 በኢትዮጵያ እግር ኳስ ፌዴሬሽን የመሰብሰቢያ አዳራሽ ከቀኑ 9 ሰዓት ላይ ይፋዊ ጋዜጣዊ መግለጫም የሚሰጥም ይሆናል ማለት ነው። እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ነው ይህን መረጃ ይዞት የወጣው። እንግዲህ በብዙ ጊዜ ያልተለመድነውን ነገር እየተመለከተ ነው የሚገኘው በኢትዮጵያ የብሔራዊ ቡድን አሰልጣኞች በኩል። አሁን ላይ እንግዲህ የሁለት ተጨማሪ ዓመት ኮንትራት ለአሰልጣኝ ውበቱ አባተ ተሰጥቶታል። በተለይ ባለበት ጊዜያት እየሰራው እጅግ ድንቅ የሚባል ስራ ተጨማሪ ዓመታትን እንዲሰጡት አስችለውታል ማለት ነው። ወደ ውጭ ዜናዎች ሳመራ በትናንትናው ዕለት በተከናወነው የዩሮፓ ሊግ ማንቸስተር ዩናይትድ የመጀመሪያ ድላቸውን አስመዝግበዋል። የዩሮፓ ሊግ የምድብ ሁለተኛ ጨዋታ መካሄዳቸውን ሲጀምሩ ማንቸስተር ዩናይትዶች በምድቡ የመጀመሪያ ድላቸውን ማስመዝገብ ችሏል። ቀያ ሰይጣኖቹ በጀደን ሳንቾ እና በክርስቲያኖ ሮናልዶ ፔናልቲ ግቦች ሼሪፍን 2-0 ረትተዋል። በምድቡ ሌላኛ ጨዋታ የሆነው ሪያል ሶሲዳድ በሜዳው ኦሞኒያን 2-1 በመርታት ምድቡን በበላይነት እየመሩ ይገኛሉ። 6 ነጥቦችን የሰበሰቡት ሪያል ሶሲዳዶች ምድቡን ሲመሩ ማንቸስተር ዩናይትድ በ3 ነጥብ ሁለተኛ ላይ ለመቀመጥ ችሏል ማለት ነው። ከማንቸስተር ዩናይትድ ቤት ሳልወጣ እንግሊዛዊ የማንቸስተር ዩናይትድ የመሀል ተከላካይ ተጫዋች የሆነው ፊል ጆንስ ከማንቸስተር ዩናይትድ ስብስብ ውጪ መሆኑ ተገለጸ። ዩናይትዶች በፕሪሚየር ሊጉ የሚጠቀሙባቸውን 25 የቡድን ስብስብ ባሳወቁበት ሰዓት ፊል ጆንስ መካተት አለመቻሉ ተዘገበ። በአሰልጣኝ ኤሪክ ቴንሃግ እንደማይፈለግ የሚገለጸው ፊል ጆንስ ከ23 ዓመት በታች ቡድን ጋር ልምምድ እንዲሰራ መደረጉም የሚታወስ ነው የሚሆነው። አሁን ላይ ደግሞ ስብስብ ውስጥ አላካተቱም ማለት ነው። እንግዲህ ለረጅም ጊዜያት በማንቸስተር ዩናይትድ ውስጥ ምንም ግልጋሎት ሳይሰጥ ቁጭ ብሎ ደሞዝ ብቻ ሲበላ የነበረ ተጫዋች ነበር በማንቸስተር ዩናይትድ ቤት። አሁን ላይ ግን አሰልጣኝ ኤሪክ ቴንሃግ ይህን ነገር በማስቆም ተጫዋቹን ከማንቸስተር ዩናይትድ ስብስብ ውጪ ማድረግ ችሏል ማለት ነው የእንግሊዛዊን ተጫዋች። ወደ ሜዳ ቴኒስ መረጃዎች ሳመራ እውቁ ስዊዘርላንዳዊ የሜዳ ቴኒስ ተጫዋች ሮጀር ፌዴረር በቀጣይ ሳምንት ከሚደረገው የላቨር ካፕ ውድድር በኋላ ራሱን ከውድድሩ እንደሚያገል አሳወቀ። የ41 ዓመቱ ሮጀር ፌዴረር እያጋጠሙ ያሉ ጉዳቶች እና በርከት ያሉ ቀዶ ጥገናዎች ማድረጉ ከውድድሩ ራሱን እንዲያገል እንደ ምክንያትነት መሆናቸው ተገልጿል። የ20 ጊዜ የግራንድ ስላም አሸናፊ ሮጀር ፌዴረር ከአንድ ዓመት በላይ በጉዳት ከውድድሩ ርቆ ሲቆይ በቶኪዮ ኦሎምፒክ ሀገሩን መወከል ሳይችልም ቀርቶ ነበረ።
እንግዲህ አሁን ላይ በተደራራቢ ጉዳትና ቀዶ ጥገና በመብዛቱ አማካኝነት ይህንን ከዚህ በኋላ ራኬቱን ሰቅሏል ማለት ነው። እንግዲህ ሮጀር ፌዴረርን ሜዳ ቴኒስ ላይ አንመለከተውም ማለት ነው። ወደ ቀጣይ መረጃዎች ሳመራ፣ በየዓመቱ የሚካሄደው የ Golden Boy Award በዚህ ዓመት ሲጠበቅ የመጨረሻ 40 ውስጥ የተካተቱት፣ ይቅርታ፣ 40 ውስጥ የተካተቱ ተጫዋቾች ዝርዝር ይፋ ሆኗል። በጣሊያኑ የስፖርት ጋዜጣ ቱቶ ስፖርት አዘጋጅነት የሚካሄደው ውድድር ዘንድሮ ላይ 19ኛ ዓመቱን ይዟል። ሽልማቱ በአውሮፓ ታላላቅ ሊጎች የሚጫወቱ እድሜያቸው ከ1 ዓመት በታች የሆኑ ተጫዋቾች ብቻ ተሳታፊ የሚያደርግም ውድድር ነው። ኤርሊንግ ሃላንድ፣ ጆ ፊሊክስ እና ማቲያስ ዲላይት ያለፉትን ዓመታት አሸናፊ እንደነበሩም ይታወሳል ማለት ነው። እንግዲህ እነዚህ እጩ ተጫዋቾች ይፋ ሆኗል። በእነዚህም መሰረት እንግዲህ ምናልባት ቅድመ ግምት ይሰጣችኋል ተብሎ የታሰቡ ተጫዋቾች አሉ። እንግዲህ ከነዚህ ውስጥ ጆቫኒ ሬና የቦሩሲያ ዶርትመንዱ ተጫዋች፣ ይህም ተጫዋች ቅድመ ግምት ከተሰጠው ተጫዋች ውስጥ ነው። ሌላኛው እንግዲህ እንደ ፔድሪ ጎንዛሌዝ የመሳሰሉ፣ እንደ ጀማል ሙሲያላ የመሰሉ ድንቅ ተጫዋቾች አሉ። እንዲሁም አርሴናል በዚህ የዝውውር መስኮት ያስፈረመው ማርኮኒዮስም እዚህ ውስጥ የተካተተ ተጫዋች ነው። በእርግጥ አሁን ላይ ወደ አርሴናል ቤት ቢታሰብም፣ ሌላኛው እንግዲህ በሊቨርፑል የፈረመው ፋቢዮ ካናቫሮ እዚህ ውስጥም ተካቷል። ሌላኛው ተጫዋች ቅድመ ግምት ይሰጣችኋል ተብሎ የሚታሰቡት እንግዲህ ፋቲ ነው። አንሱ ፋቲም አለ የባርሴሎና፣ እንዲሁም ጋቪ ኮንትራቱን በቅርቡ ያራዘመው ጋቪም ተካተዋል። ሌሎቹም እንግዲህ ከአያክስ አምስተርዳም ባየር ሙኒክ የደረሰው ግራቨንበርችም የዚህን 40 ውስጥ የተካተተ ተጫዋች ነው። እንግዲህ ማን ይህንን ነገር ያሸንፋል የሚለው በጣም ተጠባቂ ነው የሚሆነው። እና ከፕሪሚየር ሊጉ ሃርቪ ኢሊዮት ከሊቨርፑል እና ከማንቸስተር ዩናይትድ አንቶኒዮ ኤላንጋ እንዲሁም ኤድዋርዶ ካማቪንጋ ከሪያል ማድሪድ የተካተቱ ናቸው ማለት ነው። ካሪም አዲዮሚም እንዳለ ሆኖ ማለት ነው። እና ዋናና ተጠባቂው እንዲሁም ይህን award ያሸንፋል ተብሎ የሚጠበቀው ጁዲ ቤሊንጋምም ተካቷል ማለት ነው እዚህ ውስጥ 40 ውስጥ ማለት ነው። እንግዲህ የእርሶ ማን የዘንድሮን የ Golden Boy Award አሸናፊ ይሆናል ብለው ይገምታሉ የሚለው ቢያስቀምጡልኝ ደስ ይለኛል። የእንግሊዝ ፕሪሚየር ሊግ የወሩ ምርጥ አሰልጣኝ እጩ ይፋ ተደርጎ ነበረ። አሁን ላይም እንግዲህ የእንግሊዝ ፕሪሚየር ሊግ የወርሃ ነሐሴ የወሩ ምርጥ በዛሬው ዕለት ይፋ ተደርጓል። በዚህ መሰረት የሰሜን ለንደኑ ክለብ ዋና አሰልጣኝ ሚካኤል አርቴታ የወሩ ምርጥ አሰልጣኝ በመባልም ተመርጧል። ሚካኤል አርቴታ በሊጉ በአዲስ የውድድር ዘመን መድፈኞቹን እየመራ በ15 ነጥብ አምስት ጨዋታዎችን በማሸነፍ ተከታታይ ሊጉን እየመሩ ነው የሚገኙት ማለት ነው። ምንም እንኳን በስድስተኛው ሳምንት በተቀናቃኛቸው ማንቸስተር ዩናይትድ በኦልትራፎርድ የ3-1 ሽንፈት ቢያጋጥማቸውም ግን አርቴታ በዚህ ዓመት እጅግ ድንቅ የሚባለን ጊዜን ነበር ያሳለፉት ማለት ነው። እንግዲሁም ይህንን የወርሃ ምርጡን ለማግኘት ይገባቸዋል ተብሎ ይታሰባል። ምክንያትነት የሚጠቀሰው ነገር ከሱ ጋር ወይም ደግሞ ከሚካኤል አርቴታ nomination ውስጥ የገቡት ሌሎች አሰልጣኞች ከእንደሱ አይነት ስኬት ላይ አይደለም የሚገኙት ማለት ነው። እንግዲህ አርቴታ በተለይ በወርሃ ነሐሴ ካደረጋቸው አምስት ጨዋታዎች አምስቱን በድል ነው የተወጣው ማለት ነው። ምንም እንኳን በማንቸስተር ዩናይትድ ቢሸነፍም አሁን ላይም በአስደናቂ ግስጋሴ ሊጉን እየመሩ ነው የሚገኙት በ15 ነጥብ ከተከታያቸው በማንቸስተር ሲቲ ርቀው ማለት ነው። እንግዲህ አርቴታስ ከዚህ ቀደም እንግዲህ መጥፎ stat አለው። አርቴታ የወሩ ምርጥ በተመረጠበት በቀጣዩ ሶስት ተከታታይ ጨዋታዎችን ተሸንፏል። አርቴታ የዛን እርግማን አሁንም ያስቀጥለው ይሆን ወይ የሚለው ነገር ተጠባቂ ሆኗል። ሌላኛውም እንግዲህ የእንግሊዝ ፕሪሚየር ሊግ የወርሃ ነሐሴ የወሩ ምርጥ ተጫዋችም በዚሁ ይፋ ተደርጓል። በዚህ መሰረት ኖርዌጂያኑ የማንቸስተር ሲቲ የፊት መስመር ተጫዋች ኤርሊንግ ሃላንድ የወሩ ምርጥ ተጫዋች በመባል ተመርጧል። ይህ ሽልማት ለመጀመሪያ ጊዜ በማሸነፌ ደስ ብሎኛል፣ ድምፅ ለሰጡኝ ሁሉ ላመሰግናቸው እወዳለሁ ያለው ኤርሊንግ ሃላንድ ነው ከሽልማቱ በኋላ ማለት ነው። እንግዲህ ከዚህ ተጫዋች በስተቀር ሌላኞቹ ይገባቸዋል ማለት ከባድ ነው። ተከታታይ ሁለት ጨዋታዎችን ሀትሪክ መስራት ችሏል። እንግዲህ ገና በመጀመሪያው የእንግሊዝ ፕሪሚየር ሊግ ውድድሩ እጅግ እጅግ አስደናቂና አመርቂ ጊዜን እያሳለፈ ነው የሚገኘው ማለት ነው ኤርሊንግ ሃላንድ። ከዚህ በኋላም እንግዲህ ቀጣዩ ላይ ኤርሊንግ ሃላንድ ምን አይነት ነገሮችን ያስመለክተናል የሚለው በጣም ተጠባቂ ይሆናል ከማንቸስተር ሲቲ ጋር። በመጨረሻ ማሪዮ ባሎቴሊ መጥፋቱ ተነገረ። ጣሊያናዊ የፊት መስመር ተጫዋች ከጥቂት ሳምንት በፊት ለስዊዘርላንድ ክለብ ሊሲዮን ፊርማውን ሲያኖር ክለቡ ጋር ልምምድ እየሰራ እንዳልሆነ ተገልጿል። አድራሻው ለጊዜው ያልታወቀው ማሪዮ ባሎቴሊ ከቀናት በፊት ከምሽት ቤት መጠጦች በሰው ድጋፍ ሲወጣ ሲታይ ከዚህ ቅጽበት በኋላ የክለቡ ኃላፊዎች ተጫዋቹን አለማየታቸውም ገልጿል። የ32 ዓመቱ ማሪዮ ባሎቴሊ ከቡድኑ ጋር የልምምድ መርሃ ግብር ላይ ላለፉት ጥቂት ቀናት አለመሰልጠኑም ተከትሎ ክለቡ ሲሆን ያለው ነገር ምንም ነገር የለም ማለት ነው። ስለዚህ የማሪዮ ባሎቴሊ ነገር አሳሳቢ ይሆናል ማለት ነው። ይህ የ32 ዓመቱ ጣሊያናዊ እና አወዛጋቢ ተጫዋች ማሪዮ ባሎቴሊ አሁን ላይ ምንም እንኳን ወደ ሌላ ቢያመራም ከክለቡ ጋር ልምምድ እንደማይሰራም ነው የተነገረው። በአንጻሩም እንግዲህ አድራሻው ሳይታወቅ እንደጠፋና ምንም ነገር ያሉት ነገርም እንደሌለ ነው እንግዲህ ሲሆን የክለቡ የተጫዋቹ ክለብ ያለው ነገር ምንም እንደሌለ ነው የተገለጸው ማለት ነው። በቅርቡ አዲስ ነገር እንደሚወጣ እርግጠኛ ነኝ። የዛኔ የማቀርብላችሁ ነው የሚሆነው። ለዛሬ ያዘጋጀሁላችሁ ዕለታዊ ስፖርታዊ መረጃዎች እነዚህ ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ የመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው፣ ሰላማችሁ።